የሚነሱ ነገሮች ትምህርት ተኮር ከሆኑ ትምህርቱ ላይ ብቻ ማውራት ቢቻል ጥሩ ነው። ካልሆነ ይሄ ፍረጃው ምናምን ጥሩ ስላልሆነ ማለት ነው። ከዚህም side ለምሳሌ ቅድም የወጣ ወንድማችን የተናገራቸው ነገሮች አሉ። ልክ እንደዛው ደግሞ ፕሮቴስታንቱ ላይ ደግሞ እኔም ላነሳ ነው ማለት ነው። ያ ጥሩ ስለማይሆን ታች ያለውንም ያበሳጫል፣ እንዲሳደብ ያደርጋል። ከላይም ያለው ሰው በስሜት እንዲናገር ያደርጋል። ምክንያቱም እምነቱ እየተነካበት ስለሆነ so mock ባለማድረግ ይሄ mood መያዝ በማይመስል መልኩ፣ ምክንያቱም ማንም አራዳ ስለሌለ ማለት ነው። እና እንደዛ በማይመስል መልኩ ትምህርቱ ላይ ብቻ መወያየት ከተቻለ ጥሩ ነው። ካልተቻለና መሰዳደብ እና ዝም ብሎ በጅምላ ኦርቶዶክሶች እንደዚህ ፕሮቴስታንቶች እንደዚህ የሚሆን ከሆነ ማሂ ውይይቱ ምንድነው የሚሆነው? መሰዳደብ ብቻ ስለሚሆን ትምህርት አታገኝበትም፣ ሌላውም ሰው ትምህርት አያገኝበትም። ከዛም ፕሮቴስታንቶች እንዲህ ናቸው ይባላል፣ ኦርቶዶክሶች እንዲህ ናቸው ይባላል። በጅምላ ተፈረጃጅተን እንለያያለን ማለት ነው። ካልሆነ ሁሉንም አስወርደሽ የራስሽን ፕሮግራም አድርጊ። ከሆነ ደግሞ ትምህርት ላይ ብቻ ቢሆን ጥሩ ነው እና የኔ ሀሳብ ይሄ ነው። ትምህርት ላይ ከተወራ አለው።
Thank you። አዎ፣ ኢዮብ እንዳለሽ ከሆነ
እኔም እኮ ቆይ አንዴ ቦርናጌ፣ እኔም ይሄንን ነው እኮ ቅድም ጀምሬ ምንም በቃ ራሴን አመመኝ። ማንም ማንን ላዳምጥ አልቻልኩም። ርዕሴ በቃ በርዕሱ ላይ ከስድብ ነፃ ሁኑ ላለው ቅድም ጀምሮ እኔ ቤቴን የከፈትኩት እኮ ግላዊ ስድድብ ለመሰዳደብ አይደለም። ስለዚህ please ከስድቡ ነፃ ሁኑ። እንደዚህ አንተ እንደዚህ አንተ እንደዚህ አንተ እንደዚህ ምን የጋራ መሬት የላችሁም በእናታችሁ። ካልሆነ እኔ እዘጋለሁ። በቃ ውይይቱ ላይ አትኩሩ ብያለሁ። እኔ ራሴን አመመኝ።
እሺ።
ማይ exactly። በነገራችን ላይ መሆን ካለበትም እንዲህ ነው።
ሰሙ ቆይ አንዴ፣ ቦርናጌን እና ሰሙ የምትወያዩበትን ርዕስ እንትን በሉና ከዛ አንድ ሰው ደቂቃ ይይዝላችኋል፣ እናንተ ትወያያላችሁ በፍቅር ማለት ነው። ሰሙ
That's it። ምን አለ መሰላችሁ፣ ርዕሳችን ቤተክርስቲያን ትታደሳለች የሚል ነው። ሃይማኖትክ ምንድን ነው? እኔ ቤተ እምነቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አለ። ሃይማኖትን ንገረን ስንለው ሃይማኖቱን ሊናገር ፈቃደኛ አይደለም። ምንድን ነው የሚፈልገው?
ይነግረናል።
እሱ የሆነ አጥር ውስጥ
ንገረን ንገረን እና ያው ሰሙ የራሱን ቤተ እምነት አሳውቋል። አንተም ቤተ እምነትን አሳውቀን ከዛን ትወያያላችሁ።
ኢዮብ አሁን እውነት አሁን እሱ ጋር ስንወያይ አሁን ጊዜ አይደለም፣ ቆይተናል እኮ እሱ አይደለም አሁን እንትኑ ትናንትና የሆነ ቤት ገብቼ
ወዳጅ ቤተ እምነትህን ብቻ ንገረን። እኔ ቤተ እምነቴን ነግሬሃለሁ። ቤተ እምነት ላይ ትኩረት አድርገህ አውራ።
ምን ችግር አለው? በምን ተጣልተናል?
የተጠየቀው ቤተ እምነት ነው።
ኢዮብ ጋር ነው አሁን ማወራው እኮ።
ሰሙ እኔ መሀል ላይ እንደ ዳኛ ልሁንና ደቂቃ እንደሚይዝ ሰው ማለት ነው።
ቆይ እስኪ ሰሙ።
እንደዛ ልሁንና የሰሙ ጥያቄ አንድ ነው፣ የኔም ጥያቄ አንድ ነው። ልክ ሰሙ ቤተ እምነቱ እንዳሳወቀው አንተም ቤተ እምነትን አሳውቅና ወደ ውይይቱ ገቡ። በቃ
ተሐድሶ ኦርቶዶክስ እኮ ብዬ ተናግሬ ከአሁን በፊት እኮ ብዙ ተወያይተናል።
ተሐድሶ ኦርቶዶክስ የሚባል ቤተ እምነት አለ ግን?
ያው ታድሶ ነው። አሁን እኛ
የእምነት መግለጫህን ባይ ደስ ይለኛል። ተሐድሶ ኦርቶዶክስ የሚባል ሰምቼ ስለማላቅ ካለ የእምነት መግለጫህን አሳየንና ከዛ እንቀጥላለን። ቃለ ሕይወት ከተባለ የቃለ ሕይወትን እናውቃለን። መካነ ኢየሱስ ከተባለ እናውቃለን። ተሐድሶ ከተባለ ተሐድሶዎች እናውቃቸዋለን። ተሐድሶ ኦርቶዶክስ ሲባል ግን ሰምቼ ስለማላቅ ማለት ነው።
በቃ ታድሶ ብለህ ያዘው። ኦርቶዶክስ የሚለው ሲጨመር ጊዜ ነው እንትን ታድሶ ግን የሚታደስ
ንብረታችን የመጠበቅ ግዴታ ስላለብን ነው ትላለህ። እሺ ተሐድሶና ኦርቶዶክስ እሱ ተሐድሶ ነው።
ህብረት ታደርጋለህ። አይ no፣ ምን አለ መሰለህ
ውይይት ላይ ታነሳለህ።
ኢዮብ
አይ ለአንተም እሱ ምላሽ ልስጥ እያለ ውይይቱ እንዳይንጓተት ነው። እሺ አንተም የሆነ ነገር ካነሳ እሱም ለአንሳ ስለሚል አታንሳ ልንለው አንችልም። ስለዚህ እንትኑ ላይ ታወራላችሁ። ቦርናጌን ተሐድሶ ነኝ ብሏል። ሰሙ ኦርቶዶክስ ነው እናውቃለን። ስለዚህ ቤተክርስቲያን ትታደሳለች አትታደስም ነው ርዕሱ። መግቢያ ስንት ስንት ደቂቃ ላድርግላችሁ?
ደስ እንዳለ።
ስንት ደቂቃ ቦርኔጌን?
ሰሙ እንትን ይበል።
5 ደቂቃ እንትን ይበል ሳይሆን ደቂቃ ነው። 5 ደቂቃ።
5 ደቂቃ መግቢያ።
5 ደቂቃ በቂ ስለሆነ።
እሺ refute የምታደርጉበት ሶስት ሶስት ይሁን።
ስንት ደቂቃ ይሁን ቦርኔጌን?
አንተ ያዝ፣ ችግር የለም።
3 ደቂቃ በቂ ነው።
ያኛው አምስት ከሆነ የኛው የግድ ወይ ሶስት ምናምን ነው የሚሆነው።
በቂ ነው። 3 ደቂቃ።
ሶስት።
3 ደቂቃ በቂ ነው።
ጥያቄና መልስ 10 10 ይሁን።
10 ደቂቃ፣ 10 ደቂቃ፣ 10 10 ደቂቃ።
ጥያቄና መልስ 10 10 ደቂቃ። ከዛን ምንድን ነው መጨረሻ ላይ ማጠቃለያ አምስት አምስት ይሁን።
ማጠቃለያ አምስት አምስት ደቂቃ በቂ።
Thank you። አሁን እንቀጥል። አምስት አምስት፣ ሶስት፣ ከዛን 10፣ ከዛን አምስት። ይኸው ነው ደቂቃው።
ሰሙ ቀጥል።
አሁን ተስማሙና ከሁለት አንዳችሁ መጀመር ትችላላችሁ።
Okay፣ topic ኡን ያው ኦርቶዶክስ ትታደስ የሚሉት ግለሰቦች፣ መታደስ አለባት የሚሉ ግለሰቦች ስላሉ አሁን እኛ focus አድርገን መናገር የምንፈልገው የሚያድሷት ሰዎች የመጀመሪያ ንግግር ያደርጋሉ። Born again ትታደሳለች ቤተክርስቲያን ስትል ቤተክርስቲያን ትታደሳለች የምትለውን aspect አስቀምጥልን። እኛ ደግሞ የማትታደሰውን ቤተክርስቲያን እኛ እናስቀምጣለን ማለት ነው። ስለዚህ ሀሳቡ የእናንተ ስለሆነ ይዘኸው የመጣው አንተም ስለሆንክ ቀጥል። 5 ደቂቃ እንጠቀም።
እሺ፣ ርዕስን ለማስተካከል ያህል ኦርቶዶክስ ትታደሳለች ወይ አይደለም። እሺ፣ በመጽሐፍ ቅዱስ ቤተክርስቲያን ትታደሳለች ወይ ነው። በቃ ቤተክርስቲያን ትታደሳለች ወይ በሚለው ሁለቱም መጽሐፍ ቅዱስ ላይ ቆመው ስለሆነ defend የሚያደርጉት መጽሐፍ ቅዱስን መሰረት አድርገው እምነታቸው ነው ማለት ነው። So በዛ ነው። Born again ሰሙ ባለው ከተስማማ መቀጠል ትችላለህ። Born again።
አሁን ትታደስ የሚለው የትኛዋ ቤተክርስቲያን?
በመጽሐፍ ቅዱስ ላይ ትቆሙና ቤተ ክርስቲያን የሚለውን ጽንሰ ሀሳብ ታነሳላችሁ። ከዛን ትታደሳለች ወይስ አትታደስም የሚለውን ሀሳብ አንስታችሁ እሱን እዛ እሱንማ እዛ ላይ ነው የምታነሱት እኮ።
የትኛዋ ቤተክርስቲያን? የትኛዋ የማን ቤተክርስቲያን? ስም አለው።
እዛ ላይ ነው የምታነሱት እሱን።
እሺ።
ውይይቱ ላይ ማለት ነው። የቷ ነች ምናምን የሚለው ውይይቱ ላይ ታነሳላችሁ። እኔ እንደ አጠቃላይ ሜዳው ሰሙ መላሽ ብቻ መሆን ስለሌለበት ነው። ኦርቶዶክስ ከተባለ ርዕሱ ሰሙ ተጠያቂ ይሆናል ብቻ ነው የሚሆነው፣ ምክንያቱም ኦርቶዶክሱ ሰሙ ስለሆነ። ነገር ግን በመጽሐፍ ቅዱስ ቤተክርስቲያን ትታደሳለች ወይ ከሆነ አንተም ተጠያቂ እሱም ተጠያቂ፣ አንተም መላሽ እሱም መላሽ ስለሚሆን ውይይቱ fair ይሆናል። ከዛ አንጻር ነው እንደዛ ያልኩት። መሀል ላይ ግን የፈለግከውን ሀሳብ ነገረ ቤተክርስቲያን ላይ ርዕሱን ጠብቃችሁ ማንሳት ትችላላችሁ። 5 ደቂቃ ይዣለሁ። ቀጥል፣ ጀምር ስትለኝ ጀምራለሁ።
ስለዚህ እኔ መጀመሪያ ያለብኝ እኔ ከሆነ እጀምራለሁ።
እሺ ጀምር።
እሺ፣ መጀመሪያ እኔ ውይይቴ መጽሐፍ ቅዱሳዊ የሆነ በሐዋርያት ትምህርት ላይ የተመሰረተ ነው ላወራ የምፈልገው። እኔ የኢትዮጵያ ኦርቶዶክስ መታደስ አለባት ወይም ወደ እውነቱ መመለስ አለባት ስል ነገረ ድህነት ላይ ነው። ነገረ ድህነት ላይ ዶግማ አላት። አምስቱ ዶግማዎች ሚስጥረ ስላሴ ይልና የስላሴን ነገር አውርቶ ድህነትን በተመለከተ በግልጽ አያስቀምጥም። ስለዚህ ድህነት ሰው ምን ሆኖ እንደሚድን ግልጽ የሆነ እውቀት የለውም። እንደ መጽሐፍ ቅዱስ እንደ ሐዋርያት ትምህርት ሰው የሚድነው በክርስቶስ ኢየሱስ አምኖ ብቻ ነው፣ ሲያምን ብቻ ነው። ከዚያ ውጭ የለም፣ ብቻ የሚባል የለም የሚል በኦርቶዶክስ ትምህርት አለ። ብቻ የለም የምትለው ደግሞ አንደኛ የመላእክትን አምልኮ ስለምትወድ ነው። መላእክትን አምልኮ ትወዳለች። መላእክት በእግዚአብሔር ተተክተው አብረው እኩል ይመለካሉ። ቀን ተሰጧቸው፣ ስዕል ተስሎላቸው፣ ዳቦ ተቆርሶላቸው፣ ሻማና ሰንደል ሁሉ ተደርጎላቸው፣ ሁሉ ነገር ተደርጎ ይመለካሉ። ይሰገድላቸዋል፣ ይዘመርላቸዋል፣ እልል ይባልላቸዋል፣ ሁሉ ነገር ይደረግላቸዋል። ስለዚህ አምልኮ ሊደረግ የሚገባው ለእግዚአብሔር ብቻ ነው። ይህን ያልሁበት ምክንያት አምልኮ በስግደት ይገለጣል። አምልኮ በእልልታ ይገለጣል። አምልኮ በመዝሙር ይገለጣል። አምልኮ በሽብሸባ ይገለጣል።
ስለዚህ ይሄ ሁሉ መገለጫ በእነዚህ በጻድቃን በሰማዕታት በሚባሉትም በእነዚህ በመላእክቶች ላይም እኩል ከእግዚአብሔር ጋር ይመለካሉ፣ ልዩነት የላቸው። ስለዚህ ስግደትም ቢሆን ለእግዚአብሔር ብቻ ነው። ሌላኛው ስዕል ያድነኛል ትላለች። ስዕልም ያድናል። ከዚያ ቤት ከቁሳቁስ ጋር በጣም ቁርኝት አለ። መስቀል ያድናል፣ ስዕል ያድናል፣ ቦታ ያድናል፣ የከሌ ጻድቃን ጸጉር ያድናል፣ የምናምን ያድናል ተብሎ ክርስቶስ ኢየሱስን ሙሉ በሙሉ ከድህነት አስወጥተዋለች። ሰዎች በሌላ መንገድ ለመዳን ልባቸውን ጥለዋል። ሌላኛው የክርስቶስ ኢየሱስን ስራ ሰው ከሞተና ሲኦል ከገባ በኋላ በጻድቃን ምልጃ ከሲኦል ይወጣም ብላ ታስተምራለች። ከዚህ መታደስ አለ መውጣት አለባት። ሰው እንደማይወጣ ደግሞ መጽሐፍ ቅዱስ ይናገራል። የሀብታም ሰው አልዓዛር የሚባለው ልጅ ባሉበት እንደማይወጣ በሁለቱ መካከል ገደብ እንዳለ ወደ ታችም ሂዶ መናገር እንደማይችል በግልጽ ያስቀምጣል። ስለዚህ ጻድቃን ከሲኦል ያወጣሉ ብላ ታስተምራለች። ሌላኛው ስማቸው ነው። የክርስቶስ ኢየሱስ ስም የኃጢአት ስርየትና ንስሐ ያለበት ስም ነው። በዚህ ስም ላይ ግን ምን ታደርጋለች? ስማቸውን ላሰበ ለጠራ እስከ ሺህ ትውልድ ድረስ ምሕረት ይሰጣሉ የሚባሉ ጻድቃን ቁጥር ስፍር የላቸው። የእነሱ ስም ሲጠራ ከሲኦል አይደለም፣ ኃጢአት የሰራ ሰው ንስሐ እንኳ ሳይገባ ክርስቶስ ኢየሱስን ሳያቅ እምነት ሳይኖረው ምንም ሳይል ቀጥታ ወደ እግዚአብሔር መንግስት ይገባን ብላ ታስተምራለች። ስለዚህ ይሄንን አገልግሎት ሌላኛው የእሷ መታደስ ያለባት አዲስ ኪዳን ላይ ሆና የብሉይ ኪዳንን አገልግሎት አምጥታ ታስተምራለች። አዲስ ኪዳን ላይ ያለ ሰው የታቦት አገልግሎት ሐዋርያዊ የሆነ ቅብብሎሽ የለውም። ሐዋርያት አያውቁትም። ምንም የለም። ታቦት የሚል የላቸውም። አሁን አዲሱ አባባል ደግሞ ታቦት ምንድን ነው ተብሏል? መሰዊያ ነው ተብሏል። ስሙ መሰዊያ ነው። መሰዊያ ስሙ መሰዊያ ነው። ታቦት በዘጸአት 25 ያለው ታቦት ልክ ያለው measurable የሆነ ነው። የሚደረገው ነገር የተቀመጠለት ነው። መሰዊያ ደግሞ እነ ከሙሴ በፊት እነ አብርሃም ሁሉ ሲሰው ነበር። መሰዊያ ማለት መስዋዕት የሚቀርብበት ማለት ነው። ከዚያ ደግሞ ጠረጴዛ ነው ይሉናል። ደግሞ ጠረጴዛ እንግዲህ ማቅረቢያ ነው የሚሆነው። ያንን ግን ይሄኛው ደግሞ ጠረጴዛ አይደለም፣ አራት እግር የለውም። ተሸክመውት ነው የሚሄዱ። ይህን የተሸከሙትን ነገር ደግሞ ምን ያደርጉታል? ይሰግዱለታል፣ ያመልኩታል፣ ይሰማናም ብለው ሰዎች አሁን እዚህ ያሉ አለን ተምረናን እውቀት አለን የሚሉት ሰዎች አይደለም ይላሉ። ግን ከአዲስ አበባ 400 500 ኪሎ ሜትር ግራና ቀኝ ቢወጣ ይሄ ሀሳብ
በቃ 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 በቃ።
Born again.
አረ በቃ።
Thank you.
ጨፍነ ነው እንደ የምታወራው? እሷ
እሺ፣ እንደ ሀሳብ ሰሙ ከመቀጠለ በፊት እታች ያለ 390 ምናምን ሰው አለ እና ሲሰማ ያው እነሱንም ለማስተማር አይደለ Born Again ም ሰሙ የምትለፉት የምትወያዩት። ስለዚህ የሚፈልጉትም ማስረጃ ይፈልጋሉ እና ውይይታችሁ ላይ ማስረጃዎችን በደንብ ተጠቀሟቸው ለማለት ነው። ቀጥሉ፣ ቀጥል ሰሙ።
እሺ፣ በነገራችን ላይ ዝም ብሎ እንቶፈንቴ ወሬ ወይም በስማ በለው የሚነገር ነገር ማውራታችን ብዙም ጠቃሚ አይደለም እና እዚህ ጋር አንድም ነገር እዚህ ጋር ያሉ እሱን ተከትለው የመጡ አዋቂዎች ምናልባት አንዳንድ ነገር ይዘው ይሄዳሉ ብዬ ተስፋ አደርጋለሁ። በነገራችን ላይ ቤተክርስቲያን ትታደሳለች ወይ? ቤተክርስቲያን ሲጀመር ቤተክርስቲያን ትታደሳለች ብሎ ማሰቡ ራሱ ትልቅ በሽታ ነው። ቤተክርስቲያን አትታደስም። ምክንያቱም ቤተክርስቲያን ትታደሳለች ማለት ክርስቶስ ይታደሳል እያልን ነው። ምክንያቱም የቤተ ክርስቲያን ራስ ክርስቶስ ስለሆነ፣ የቤተ ክርስቲያን ራሷ ክርስቶስ ስለሆነ፣ ስለዚህ የቤተ ክርስቲያን ራሷ ክርስቶስ ከሆነ የክርስቶስ አካሉ ናት ቤተ ክርስቲያን።
ሰሙ ሰሙ፣ ደቂቃን አቁሜ ላለው አንዴ ተመልሶ ይግባ፣ ተመልሰ ግባ።
አቤት አቤት። እንዴ ወጣ እንዴ?
አንዴ ግባ። Okay።
እሺ፣ አሁን ቀጥል ሰሙ።
የቤተ ክርስቲያን ራሷ ክርስቶስ ስለሆነ እና የክርስቶስ ቤተክርስቲያን ደግሞ የክርስቶስ አካሉ ናት። የክርስቶስ አካል፣ ስለ ቤተክርስቲያን ስናወራ ስለ ክርስቶስ አካሉ እያወራን ነው የምንሄደው። ሁሉ ጊዜ በቃ አንድም ማስተዋል ያለብን እኛ ቤተክርስቲያን ስንል የምንላት ያቺ ሕያዊቷን ቤተክርስቲያን የክርስቶስ አካሉ የሆነችው እኛ ምኖች ነን ስንል የቤተ ክርስቲያን በቤተ ክርስቲያን ውስጥ function ኣችን ምንድን ነው? እኛ ምኖች ነን ስንል እኛ የቤተ ክርስቲያን ብልቶች ነን። እንዲህ ይላል ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 18 ላይ እርሱም የአካሉ ማለትም ይላል፣ እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። ቤተ ክርስቲያንን አካል ብሎ የጠራት ክርስቶስ ነው። በነገራችን ላይ አካሌ ናት ያላት ክርስቶስ ራሱ ነው። ከዛ ቅዱስ ጳውሎስ እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው፣ እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ቤተ ክርስቲያንን አካል ያላት ክርስቶስ እርሱም ማን ነው አለ? ከሙታን ሁሉ በኩር ነው አለ። ከሙታን ሁሉ በኩር ነው፣ የትንሣኤ ጌታ ነው ብሎ ይናገራል። ለዛም ነው ምንድነው ጴጥሮስን አለት ብሎ የጠራው። በአንተ አለትነት ቤተክርስቲያኔን እመሰርታለሁ ብሎ በማቴዎስ ወንጌል ምዕራፍ 17 ከቁጥር 10 ሰዎች የሰው ልጅ ማን ይሉታል ባለ ሰዓት ላይ የማቴዎስ ወንጌል ምዕራፍ 17 ከቁጥር 13 ጀምሮ ክርስቶስ አንድ ጥያቄ ጠይቋቸዋል ሐዋርያትን። ይህ የቤተ ክርስቲያን ጥያቄ የቤተ ክርስቲያን መሰረት ስለሆነ ምን አለ? አንዳንዶቹ እገሌ ይሉሃል፣ አንዳንዶቹ እገሌ ይሉሃል፣ አንዳንዶቹ ከቀደሙ ነቢያት አንዱ ነህ ይለዋል። እናንተስ እኔን ማን ትሉኛላችሁ ብሎ ጠይቋቸው ነበር። አንተ የሕያው የእግዚአብሔር ልጅ ነህ ብሎ ይሉታል። ከዚያም በኋላ ብሎ ይለዋል ቅዱስ ጴጥሮስ። ከዛ ጴጥሮስ አንተ ብፁዕ ነህ፣ ይህን ስጋና ደም አልገለጠም የአባቴ መንፈስ እንጂ፣ በአንተ አለትነት ቤተክርስቲያን እመሰርታታለሁ አለኝ። ቤተክርስቲያን ቅዱስ ጴጥሮስን ኬፋ የምትለው አለት የምትለውም በዚህም ነው። የቤተክርስቲያን አለት ይባላል። መሰረቷ ማን? የቤተክርስቲያን ክርስቶስ ነው። አካሏ ማን ነው? ክርስቶስ ነው። እንግዲህ አንድ ሰው ቤተክርስቲያን አታስፈልግም ሲል፣ ቤተክርስቲያን መሳደብ ሲጀምር፣ የክርስቶስ ቤተክርስቲያን መሳደብ ሲጀምር፣ የክርስቶስ ቤተክርስቲያን ላይ አድሳት አለው ብሎ ሲጀምር ክርስቶስ ላይ የስድብን ቃል እየተናገረ ነው። የኃጢአት ስርየት የለውም። ይህ ግለሰብ የማይሰረይ ኃጢአት ላይ ነው የሚደርሰው። ምክንያቱም መንፈስ ቅዱስ ነው የሚያናግረው። ቤተክርስቲያን የክርስቶስ አካሉ መሆኗን የሚያናገረው መንፈስ ቅዱስ ስለሆነ ለዚያም ነው የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ላይ ያለውን የመጽሐፍ ቅዱስ ክፍል ክርስቶስ ለአገልግሎት ደቀ መዛሙርቱን ሲያሰማራቸው እንዲህ አለ። 12ቱን ጠርቶ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። መድኃኔ ዓለም ኢየሱስ ክርስቶስ እስከ ዓለም ፍጻሜ ከማን ጋር ነው? ከቤተ ክርስቲያን ጋር ነው። ቤተ ክርስቲያን ብለን ስንጠራ አንድም ቤተክርስቲያን ህንፃው ቤተክርስቲያንን ህንፃውን ቤተክርስቲያን ብላ ትጠራዋለች። አንድም ደግሞ የቅዱሳንን ህብረት ቤተክርስቲያን ብለን እንጠራዋለን እኛ ክርስቲያኖች። አንድም ደግሞ ግለሰቡ ራሱ እኛ ሁላችንም ካህናት እንደሆነን ሲናገር ክህነታችን እኛ ለእግዚአብሔር ራሳችንን የተወደደና የተቀደሰ መስዋዕት አድርገን እንደ ሊቀ ካህን ወደ እግዚአብሔር ማቅረብ ስላለብን እኛ ለራሳችን ካህን የለን። በደንብ አስተውሉ። የሰው ልጅ አካሉ ቤተክርስቲያን የእግዚአብሔር ማደሪያ ነውና ህንፃ ቤተክርስቲያኑ የእግዚአብሔር መገለጫ ነው ማደሪያ። ሌላው የምዕመናን አንድነት ቤተክርስቲያን ነውና፣ ሌላኛውም ኢየሱስም ደግሞ የሰላም ለእናንተ ይሁን አለ። እኔ አብ እንደላከኝ እኔ ደግሞ እልካቸዋለሁ አላቸው። ወዴት ነው የላካቸው? ወደ ቤተክርስቲያን አገልግሎት። በደንብ ስሙ። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 3 ላይ ነገር ግን የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስ ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ካለ በኋላ ሁሉንም ከእግሩ በታች አስገዛል፣ ከሁሉም በላይ ራስ እንዲሆን ለቤተክርስቲያን ሰጠው ይላል ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 22 ላይ ሁሉም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተክርስቲያን ሰጠው። ማን? ክርስቶስ ነው የተሰጠው። እንምጣላችሁ፣ ሰዓት ስለሌለኝ እንምጣ። በጣም ብዙ ጥቅስ ማንሳት ይቻላል። ኤፌሶን 4:5 ላይ አንድ ጥምቀት፣ አንድ ጌታ፣ አንድ እምነት፣ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ይላል። ይሁዳ መልእክት 1:3 ላይ ለቅዱሳን ፈጽማ አንዴ ስለተሰጠችው ሃይማኖት ትጋደሉ ዘንድ እጽፍላችኋለሁ ይላል። የቷ ሃይማኖት? ስለ አንዲቷ ሃይማኖት፣ ስለ የቷ ቤተክርስቲያን? በአንዲት ቤተክርስቲያን ስላለችው። Thank you.
እሺ፣ ሁለታችሁንም እናመሰግናለን። እግዜር ይስጥልን። 3 ደቂቃ አለ ሰሙ ያነሳው ላይ መቀጠል ትችላለህ ቦርናጌ።
Thank you ሰሙ ተባረክ፣ ኢዮብም ተባረክልኝ።
እኔ አሁን ሰሙ የተናገረው እኔ ካነሳሁት ላይ እሺ፣ በሐዋርያት መሰረት ላይ የተመሰረተችው ክርስቶስ ኢየሱስ የቤተ ክርስቲያን ራስ እንደሆነ እኛ ደግሞ ብልቶች እንደሆነ መጽሐፍ ቅዱስ ያስረዳል። ይህን እንቀበላለን። መሰረታችንም አለቱ እሱ እንደሆነ እናምናለን። ይሄ የክርስቲያን መሰረት ነው። እኔ ግን አንድ ትልቁ ነገር ሰው የሚድነው በክርስቶስ ኢየሱስ በተደረገው ቤዛነት ያንን በማመኑ የዘላለም ሕይወት እንዲያገኝ መጽሐፍ ቅዱስ ይናገራል። መንገድ ሌላ የለም ነው የሚለው። የሚድንበት መንገድ ያ መንገድም በደም የተመረቀ ነው። ወደ አብ መግባት የሆነልን በዚህ በደሙ በተመረቀው መንገድ ሰው የዘላለም ሕይወት እንዲያገኝ መንገድ ሆኖለታል። እኔ መንገድ ነኝ ነው ያለው። ስለዚህ እግዚአብሔር ቃል ኪዳን ያደረገው በልጁ በኢየሱስ ክርስቶስ ነው። አዲስ ኪዳን ቃል ኪዳን በደም የተደረገ ኪዳን ነው። ይሄ ኪዳን ደግሞ የሰው ልጆች ሁሉ ካለባቸው የሞት ፍርድ አምልጠው ወደ እግዚአብሔር ልጅነት እንዲገቡ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደበት አንዱ ይሄ ነው። ስለዚህ አዲስ ኪዳን ኪዳን ለማንም አልተሰጠም ነው። ማንም እንዲያድን ኪዳን አልተሰጠውም። ማንም የእግዚአብሔርን ልጅነት እንዲሰጥ ለማንም ኪዳን አልተሰጠም። ምሕረትም የሚሰጥ እግዚአብሔር ለልጁ ነው፣ በልጁ ነው ኪዳን ያደረገው ነው። ይህ ኪዳን የጸና ኪዳን ነው። ስለዚህ በዚህ ኪዳን ላይ ሌላ ገብቶ ሊሰራ አይችልም። ኦርቶዶክስ ትታደስ የምንለው ለሌሎች ኪዳን አላቸው ብላ ሰው ያን ተስፋ አድርጎ ወደ ሲኦል እየሄደ ነው። መዳን በሱ ብቻ ነው። ሌላ ስምም የለም ከሰማይ እየተሰጠ ሌላ ስም የለም። እንድንበት ዘንድ የተሰጠን ስም አንድ አለ፣ እርሱም ኢየሱስ ክርስቶስ ነው። በስሙ ላይም ኃይል አለ። በስሙ ላይ ራሱ ዋናውን ይገልጣል። ምክንያቱም በስሙ ላይ የኃጢአት ስርየት አለ፣ ንስሐ አለ። ስለዚህ በሱ መዳን ፍጹም ነው፣ ሙሉ ነው የእሱ መዳን ነው። ከሱ ውጭ ሌሎች አዳኞች በሙሉ ይህን ያደርጋሉ ተብለው የሚባሉት አያደርጉም። መጽሐፍ ቅዱስ አይደግፋቸውም። ምንም አይነት ማስረጃ የለንም። Even እያንዳንዱን ያነሳዋቸው ነገሮች በመጽሐፍ ቅዱስ ማስረጃ የለም። ሰው ሰራሽ ናቸው፣ ልምምድ ናቸው እንጂ መጽሐፍ ቅዱስ ላነበበ ሰው ያሉ ነገሮች በሙሉ አይደሉም። ውሸት ነው፣ በብዛት ውሸት ነው። Thank you፣ ጨርሻለሁ ወንድሞች።
ጥያቄና መልስ መሰለኝ 10 ደቂቃ።
አይ አለ፣ አንድ 3 ደቂቃ አለ አንተ። ከዛ ነው
እኔ 3 ደቂቃ አለ። እሺ ይቀጥላል። እሺ 3 ደቂቃ ልጠቀም። እንግዲህ ወንድማችን ምን እየተነገረ እንደሆነ አልገባኝም። I think ቤተክርስቲያን ትታደሳለች ወይ ነው ርዕሱና I think ቤተክርስቲያን እንደሌለው ነው የተመለከትነው። ይህ ሰው ቅድም ሃይማኖትን ተናገር ምንድን ነው ቤተ እምነት ምንድን ነው ብለን ስንጠይቅም የጠየቅነው ቤተ እምነቱ ምን እንደሆነች ማወቅ ፈልገን ነበረ። ቤተ እምነት የለውም። እንግዲህ የመላእክት አምልኮ ሲል ነበረ። በቃ እንዲህ አይነት ሰዎች የሚከሱት ክስ እንዲህ አይነት ነው። በቃ መረጃ የላቸውም፣ እንዲህ ታረጋላችሁ፣ እንዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን መላእክትን ታመልካለች? አታመልክም። ነገር ግን መጽሐፍ ቅዱስ በሰጣቸው ክብር ልክ ታከብራቸዋለች ቅዱሳን መላእክትን። ቅዱሳን መላእክትን በሰጧቸው ከብሉይ ኪዳን እስከ ሐዲስ ኪዳን መጨረሻ ለቅዱሳን መላእክት ያላቸውን ክብር መጽሐፍ ቅዱስ ይናገራል። በዚህ ክብር እግዚአብሔር በሰጣቸው ጸጋ ልክ ቤተ ክርስቲያን ታከብራቸዋለች። መጽሐፍ ቅዱስ ላይ አንደኛና ሁለተኛ ነገስት ላይ፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል ላይ፣ መዝሙረ ዳዊት ላይ ለቅዱሳን ሰዎች ሲዘመር ለነ ዳዊት፣ ዳዊት 10,000 ገደለ እያሉ ሲያዜሙለት እንመለከታለን። ዳዊት ለአቤሴሎም ሲያዜምለት እንመለከታለን። አመለከው ማለት ነው አይደለም። Even if ለምን ሩቅ ትሄዳላችሁ? አሁን ይሄ born again የሚባል እሱ ባለው ቤተ እምነት ለእናቱ መዝሙር ያዘመረ ፓስተር አለ። ብዙዎቹ ለአብይ አህመድ የተዘመረ መዝሙር አለ። የእንትን አምላክ የእንትን አምላክ እየተባለ። እነዚህ ሰዎች ከምን አንጻር ነው ብላችሁ ከእውቀት ያልመነጨ እንለዋለን። አንድ ሰው መዝሙር ማለት ዝማሬ ማለት ምስጋና ማለት ነው። ሰው ስለወደደው ምስጋና ሊያቀርብ ይችላል። ስለ ሀገር ምስጋና ሊቀርብ ይችላል። ይሄ ማለት አምልኮ ነው አይደለም። አምልኮን ለይቶ አለማወቅ ይባላል። የሰው ልጅ አምልኮን identify የሚያደርገው የሚለየው በልቡ ካለው ፍጹም መሻት ነው። አመለኩ ሲል ይሄ የልብ ጸጋ ነው። አምልኮ ዝም ብሎ የሚነገራ በልባችን ያሰብነውን ነው የምናደርገው። የአምልክ አያምልክ አንድ ሰው ስለዘመረ አምልክሃል ማለት አትችልም። ይሄ የእውቀት ችግርም ይመስለኛል። ስለ ጻድቃን ይመለካሉ፣ ስዕል ያድናል። አዎ ጻድቃን ይመለካሉ። ቤተ ክርስቲያን ጻድቃን አምልካ አታውቅም። በተሰጣቸው ጸጋ ልክ ታከብራቸዋለች። በተሰጣቸው ጸጋ ልክ ታቦት የሚል የላቸውም። ታቦት አለ። ዕብራውያን 13:10 ላይ ቅዱስ ጳውሎስ መሰዊያ አለን ይላል። እኛ ታቦት የምንለው ሌሎቹ ሀገር ግማሹ ጠረጴዛ ይለዋል፣ Lord's table ይሉታል ግማሾቹ። በተለያየ ሀገር ሌላ ስያሜ፣ እኛ ደግሞ ተወራራች ውርስ ስለያዘን ያው ጥያቄና መልስ ላይ እንመጣለን። ታቦትን እኛ መሰዊያ ብለነዋል። መሰዊያችን ነው። እኛ ሌላ መንገድ የሚያድነን ክርስቶስ ነው። ቅዱሳን ግን በተሰጣቸው ጸጋ ልክ እኛን ያድኑናል። ይህም መጽሐፍ ቅዱስ ጠቅሰን በኋላ ስለምንናገርበት ችግር የለውም እና አዲስ ኪዳን ለምንም ለሁሉ አዲስ ኪዳን ለሁሉ ነው የተሰጠው፣ ለማንም አልተሰጠም አይባልም። ይቅርታ።
ጨርሰሃል ሰሙ። እሺ ጥያቄና መልስ ነው። አሁን ቦርናጌን 10 ደቂቃ አለ። ሰሙን መጠየቅ ትችላለህ። ቦርናጌን mute ላይ ነው እያወራ ከሆነ።
Sorry, sorry። እሺ ወንድሜ ሰሙ፣ እኔ ልጠይቅ፣ እኔ ነኝ መሰለኝ መቅደም ያለብኝ፣ ልቀጥል። እሺ የመጀመሪያው ጥያቄ ጻድቃን ከሲኦል ነፍሳትን ያወጣሉ? ቃል ኪዳን ተገብቶልና
Topic ኣችን ቤተ ክርስቲያን ትታደሳለች ወይስ አትታደስም ነው topic ኣችን ላይ ነው።
ቆይ ቆይ ቆይ፣ ትታደስ ብዬ እኮ ነው። ትታደስ፣ ይሄ እኮ አስተምሮዋል።
ስለዚህ በቤተ ክርስቲያን ውስጥ ያለ አስተምሮ እንዲህ እንዲህ ይላል ብለህ ጥያቄን አርምና ጠይቀን እንመልስልሃለን።
ጻድቃን ከሲኦል ያወጣሉ ወይ? የት አለህ? ካለ አምጣልህ ላሳይህ። ካልሆነ ጻድቃን
በመረጃ ጠይቀኝ፣ በመረጃ።
እንዴ አንተ የመጀመሪያ የጠየቅኩህ ጻድቃን
ያወጣሉ፣ አዎ ያወጣሉ፣ ግን በመረጃ
ያወጣሉ ወይ ነው። አያወጡም ወይ ያወጣሉ ነው መልስ መሆን ያለበት።
በመረጃ ጠይቀን። ይሄ አሁን debate ስለሆነ፣ ይሄ debate ስለሆነ የለ hearsay ሳይሆን debate ነው። በመረጃ ጠይቀን፣ እኛም በመረጃ እንጠይቃለን።
ወይ ተረጋጋ ሰሙ። አሁን እየጠየቅኩህ አንተ መጽሐፍ ቅዱስ ይዘህ የለ? አሁን በመጽሐፍ ቅዱስ እያወራን ስለሆነ ጻድቃን ከሲኦል ያወጣሉ ወይስ አያወጡም? አያወጡም ወይ ያወጣሉ በል። ከዚያ አስተምሮ ላይ
ያወጣሉ ያወጣሉ አያወጡም የሚለውን born again ይሄ የኛ የለ ቤተ ክርስቲያን ትታደሳለች አትታደስም ነው ጥያቄው አይደለ? በቤተ ክርስቲያን ውስጥ እንዲህ የሚል አስተምሮ አለ እዚህ እዚህ ቦታ ላይ ይሄንን ክፍል ማደስ እንፈልጋለን።
ያወጣሉ አያወጡም መልስ እሱን ነው የምፈልገው።
እኛ እንመልስልሃለን። መረጃ ስጠን።
መልስ ነው የምፈልገው። ጻድቃን ከሲኦል ያወጣሉ።
ከእንትን በመረጃ ጠይቀን፣ መረጃ ግለጥና እዚህ መጽሐፋችሁ ላይ እንዲህ እንዲህ ይላል። ምክንያቱም ኦርቶዶክስ እያልክ ስላወራ ያወጣሉ አያወጡም፣ ያወጣሉ ብዬ ብነግርህ አንተ እኔ ላይ ሌላ fallacy ልሰራ ነው አይደል? አሁን መረጃ ስጠን። በመረጃ ጻድቃን ከሲኦል ያወጣሉ የሚል ትምህርት አለ። ይህን ትምህርት ማደስ እንፈልጋለን በል። እንድትናገር የተፈለገው እኔ ባነሳሁት ርዕስ ላይ ነው መጠየቅ የምትችለው አይደለ? እኔ ካነሳሁት ርዕስ ውጭ እያወራ ስለሆነ መረጃ ስጠኝ።
እየመረጥክልኝ ነው እንዴ? ቆይ እንጂ ጥያቄ ልትመርጥልኝ ነው እንዴ?
አልመረጥኩልህም። መረጃ ስጠኝ።
Sorry፣
የምትጠይቀኝን ጥያቄ መረጃ።
ወደሚቀጥለው ልሂድ።
አሁንም የምትጠይቀኝን ጥያቄ መረጃ ማትሰጠኝ ከሆነ ወይ እኔ ይኸው እንዲህ ብለሃል ብለህ ማትጠይቀኝ ከሆነ
ሰሙ ሰሙ፣ በቃ ቆይ አንዴ።
Okay ቀጥል። በመረጃ ከሆነ መረጃ አወራለሁ።
Mute አድርግ። ሰው ሳያምን ገነት ሊገባ ይችላል? ሰው በክርስቶስ ኢየሱስ ሳያምን፣ እግዚአብሔርን ሳያውቅ ገነት ሊገባ ይችላል?
Topic ኣችን ይሄ አይደለም። ቤተ ክርስቲያን ትታደሳለች ወይስ አትታደስም ነው።
ቆይ፣ መጽሐፍ ቅዱስ እያወራሁ ነው እኮ።
ቤተክርስቲያን ጋር
ይሄ እኮ አስተምሮ ነው። መታደስ እንዴ መታደስ ማለት ጣራ ቆርቆሮ ቀይር አላልኩም። ሰው ገነት ይገባል ወይ?
ቤተክርስቲያን ጋር ርዕሱ ካልገባ እንትን በለን፣ ቤተክርስቲያን ጋር መተህ ጠይቀን። ይሄ topic ኡ አይደለም። በዚህ ርዕስ ስናወራ መተህ ትጠይቀናለህ።
አይ ሰሙ፣ አይ እሺ፣ የታቦት አገልግሎቱ በአዲስ ኪዳን ሐዋርያ፣ አንድ ሐዋርያ ታውቃለህ? በጥምቀት ይዞ የወጣ፣ የታቦቱን አገልግሎት ያካሄደ፣ ቅዳሴ ስነ ስርዓት አድርጎ እንደዚህ ባጀብ ምናምን ያደረጉበት የምታውቀው ሐዋርያ አለህ?
እሺ፣ ይሄንንም አሁንም ከ topic ውጭ ነው፣ ግን እመልስልሃለሁ። በነገራችን ላይ ያው በእውቀት የተመሰረተ ውይይት ስላልሆነ ነው መረጃ እየጠየቅኩ። መረጃ ለ debate መጥቶ መረጃ ሳይዝ ለ debate
መመለስ ስላልፈለግ እንዴት አድርገን እስቲ ይሄንን ቢያንስ እንኳ ቢያንስ
ሁለተኛ ተሰሎንቄ አንዴ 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 mute አድርገህ እስኪ እንመልስልህ፣ እኩል አታወራ።
ቀጥታ ነው የምትነግረኝ።
ሁለተኛ ተሰሎንቄ ወዳጅ አንዴ mute አድርግ፣ አትጩህ በእናትህ mute አድርግ።
ምንም
አንዴ ጠይቀሃል አይደል? እስክንመልስልህ mute አድርግ። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15 በደንብ ስሙ። እንግዲህ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። በምን አላችሁ? በቃላችንም ቢሆን። ስለዚህ ቤተ ክርስቲያን ትውፊታዊት ናት። ቤተ ክርስቲያን ትምህርታችሁ ትምህርት ውስጥ አራቱ ጉባኤያቶች አሉ።
ሰሙ ድርጊት ነው የጠየኩህ። ድርጊት ነው፣ ቃል አይደለም ያልኩህ።
ትውፊታዊ ትምህርቶችን አንተ በእናትህ መልሴ መልሼ ሊጨርስ ዝም ብለህ አታውራ።
ድርጊት ድርጊት። ቆይ አንተ የምታወራው ሌላ ነው።
ወይ አታውቅ ወይ አታሳውቅ።
አንብብልኝ። ቆይ እኔ ነኝ ጠያቂው። እኔ ነኝ
እና ምን ይላል መሰላችሁ? እኛ ቤተ ክርስቲያናችን እንደነሱ scripture alone አይደለም፣ sola scriptura አይደለም።
ጥያቄና መልስ የመጀመሪያ ነው።
ስለዚህ እኛ ከሐዋርያት በቃላቸው በትውፊት የያዝናቸው አስተምሮች አሉ።
ሰሙ አንዴ mute አድርግ። ኢዮብ አንዴ
በዚህ መሰረት ቅዱሳን ሐዋርያት ያከብሩት ነበር። አዎ ያከብሩት ነበር።
እንትን አላልንም።
አንድም ቤተክርስቲያን apostolic ናት።
ሰዓቱን
ቀጥል፣ ሌላ ጥያቄ።
አቁሜ ያለሁ። ቆይ ሰሙ፣ ሰዓት አቁሜ ያለሁኝ።
እሺ።
ያው በመሀል መግባት አልችልም፣ ዳኛ ብቻ ስለሆንኩኝ መግባት ስለማልችል ራሳችሁ ተስማምታችሁ እንድትቀጥሉ ነው ዝም የምለው።
እሺ ወንድሜ ተባረክ።
ሀሳብህን ስጠኝ ከተባልኩ ግን ውይይቱ ላይ ውይ፣ ቆይ አንዴ።
እኔ ያልሁትኝ አዎ Experience ነው እኔ የጠየቅኩትኝ፣ ልምምድ አለ ወይ ነው እኔ።
አንዴ ቆይ።
እሺ።
ሰዓቱን አቁሜ እላለሁ፣ ትቀጥላለህ።
እሺ።
ርዕሱ ነገረ ቤተ ክርስቲያን ላይ ቤተ ክርስቲያን ትታደሳለች ወይስ አትታደስም ነው የመጀመሪያው። ይቅርታ አድርግልኝና ርዕሱ ላይ አይደለም አሁን እየተወያያችሁ ያላችሁት ወይም እየተጠያየቃችሁ ያላችሁት። ስለዚህ ርዕሱ ላይ ለምሳሌ ቤተክርስቲያን ትታደሳለች ሲል ማስረጃ፣ አትታደስም ሲል ማስረጃ ቢሆን፣ ቤተክርስቲያን ምንድን ነች ላይ ቢሆን፣ እንደዛ ቢሆን ውይይቱን የተጠበቀ ስለሆነ ጥሩ ነበረ። ስላልሆነ እንግዲህ ለመስማማት ሊከብዳችሁ ይችላል።
አስተምሮ ነው እኮ።
በዚህ አካሄድ።
ቤተክርስቲያን እኮ ማለት አስተምሮ ነው። እኔ እኮ አስተምሮ ላይ ነው እኮ የማወራው።
አሁን እያነሳ ያለው አሁን ወደዛ ወደ